ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የህወሓት መስራችና አመራር የነበሩት ስብሃት ነጋ በቁጥጥር ስር መዋላቸውን የአገር መከላከያ ሰራዊት ገለጸ። ከስብሃት ነጋ በተጨማሪ መከላከያውን የከዱ የተባሉ የቀድሞ የጦር ሰራዊት አባላት መያዛቸውን የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጄኔራል ተስፋዬ አያሌው ተናግረዋል። እንዲሁም የሜጀር ጄኔራል ሀየሎም አርአያ ባለቤት የነበሩትና ከአሜሪካ ኑሮ በመመለስ ህወሓትን የተቀላቀሉት አልጋነሽ መለስ የተባሉ ግለሰብ በቁጥጥር ስር የዋሉትን ሰዎች ለመያዝ በሚደረገው ጥረት ለማምለጥ ሲሞክሩ ገደል በመግባት ህይወታቸው ማለፉን ኢዜአ ዘግቧል። ከዛሬ መረጃ በተጨማሪ በትላንትናው ዕለት በቁጥጥር ስር የዋሉና እርምጃ ተወስዶባቸው ህይወታቸው ያለፉ የህወሓት አባላትን ይፋ አድርገው ነበር። የኢትዮጵያ መከላከያ ሰራዊት በይፋዊ ፌስቡክ ገጹ ያወጣው መግለጫ እንደሚያመለክተው የህወሓት አባላት የነበሩት ሴኮቱሬ ጌታቸው፣ ዘራይ አስገዶም፣ አበበ ገብረመድህንና ዳንኤል አሰፋ እርምጃ ተወስዶባቸዋል። ሴኮቱሬ ህወሓትን በመወከል ቃል አቀባይ እንደሆኑና ዘራይ አስገዶም ደግሞ የቀድሞ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር እንደነበሩ ይታወሳል። እንዲሁም ተክለወይኒ አሰፋ፣ ዶክተር ሰለሞን ኪዳኔ፣ ገብረመድህን ተወልደ፣ ወልደ ጊዮርጊስ ደስታ፣ አምባሳደር አባዲ ዘሙ፣ የቀድሞ የክልሉ አፈ ጉባኤ ቅዱሳን ነጋ፣ ቴዎድሮስ አጎስ፣ ምህረት ተክላይ እንዲሁም አብርሃም አደም መሐመድ በቁጥጥር ስር ውለዋል። ቦይንግ ከ737 ማክስ ስሪት አውሮፕላን የፍቃድ ማረጋገጫ ሂደት ጋር በተያያዘ የ2.5 ቢሊዮን ዶላር ካሳ ለመክፈል ከአሜሪካ መንግስት የፍትህ ሚኒስቴር ጋር ተስማማ። ኩባንያው በቴክሳስ ግዛት በአቃቤ ሕግ የአሜሪካን መንግስት የማጭበርበር ክስ ቀርቦበት ነበር። ከ2 ዓመታት በፊት በ5 ወራት ልዩነት በኢንዶኔዥያና በኢትዮጵያ የቦይንግ 737 ማክስ ስሪት አውሮፕላኖች ተከስክሰው 346 ሰዎች መሞታቸው ይታወሳል። ቦይንግ የአውሮፕላን ስሪቱ ፍቃድ እንዲያገኝ ሲባል ከአሜሪካ መንግስት ፍቃድ ሰጪው የፌዴራል አቪዬሽን አስተዳደር መረጃ መደበቁን እንዲሁም የሚያደናግሩና ግማሽ እውነታን ብቻ የያዙ መረጃዎችን መስጠቱ የአሜሪካ መንግስት የበረራዎችን ደህንነት ለማረጋገጥ ያለበትን ኃላፊነት በአግባቡ እንዳይወጣ አድርጎታል ብሏል አቃቤ ሕግ። ክሱን ተከትሎ በስምምነት መቀጮውን ለመቀበል የወሰነው ቦይንግ 2.5 ቢሊዮን ዶላር ለመክፈል መስማማቱን የአሜሪካ ፍትህ ሚኒስቴር በድረገጹ ያወጣው መግለጫ ያሳያል። ቦይንግ ከሚከፍለው ገንዘብ 243.6 ሚሊዮኑ የወንጀል መቀጮ፣ 1.77 ቢሊዮን ዶላሩ ለቦይንግ 737 ስሪት የአየር መንገድ ደንበኞች እንዲሁም 500 ሚሊዮኑ በኢትዮጵያና ኢንዶኔዥያ የመከስከስ አደጋዎች ሰለባ የሆኑ ሰዎች ቤተሰቦች የካሳ ፈንድ እንደሚውል መግለጫው ያሳያል። ምርጫ ተጭበርብሯል ሲሉ የቆዩት ፕሬዝዳንት ዶናልድ ትራምፕ በስተመጨረሻ የተረጋጋና ስርዓት ያለው የስልጣን ርክክብ እንደሚኖር ተናገሩ። ሁለት ጊዜ ለፕሬዝዳንታዊ ምርጫ መወዳደር በሚፈቀድባት አሜሪካ ከአንድ የስልጣን ዘመን በኋላ በምርጫ ተሸንፈው ከስልጣን እንዲነሱ የተጠየቁት ዶናልድ ትራምፕ ሂደቱ ተጭበርብሯል ሲሉ ቆይተው ነበር። ሌላ ጊዜ ተሸናፊ እጩዎች በተለምዶ እንደሚያደርጉትም መሸነፋቸውን አምነው ለሚተኳቸው ተመራጭ ጆ ባይደን የእንኳን ደስ ያሎት መልእክት አላስተላለፉም ነበር። በማህበራዊ የትስስር ገጻቸው በተለይም በትዊተር ደግሞ በተደጋጋሚ ምርጫው እንደተጭበረበረ በመጻፋቸው የትዊተር መድረክ ራሱ ከጽሁፎቻቸው ስር የሚናገሩት ነገር ያልተረጋገጠ እንደሆነ ሲጽፍ ቆይቷል። ባለፈው ሮብ የአሜሪካ የላይኛው ምክር ቤት እንደራሴዎች ተሰብስበው የምርጫ ውጤቱን በሚያጸድቁበት ወቅት የትራምፕ ደጋፊ የሆኑ ተቃዋሚዎች የፓርላማውን ሕንጻ ሰብረው በመግባት ግርግር ፈጥረዋል። በግርግሩ አሽሊ ባቢት የምትባል የትራምፕ ደጋፊ በፖሊስ ተተኩሶባት ሕይወቷ ማለፉና ሌሎች ሰዎችም ምክንያቱ ገና ባልተጣራ ምክንያት ሕይወታቸው እንዳለፈ ተነግሯል። ፖሊስ ተጠርቶ ሁኔታው ከተረጋጋ በኋላ የላይኛው ምክር ቤት ሂደት የቀጠለ ሲሆን ጆ ባይደን ፕሬዝዳንት መሆናቸው ጸድቋል። ይህ ከዚህ በፊት ታይቶ የማይታወቀው የፓርላማው ጥሰት በአሜሪካ የዲሞክራሲ ሂደትና ሰላማዊ የስልጣን ርክክብ ላይ እንደ ትልቅ ጥሰት የታየ ሲሆን በሕግ አውጪዎችና ባለስልጣናት የተወገዘ ነበር። ትራምፕም ተጭበርብሮብኛል በሚል የነዙት መረጃና እሳቸውን በመደገፍ ምርጫውን ለተቃወሙ ሰዎች ሲያደርጉ የነበረው ድጋፍ ወደዚህ ክስተት አምርቷል በሚል ከፍተኛ ትችት አስተናግደዋል። አንዳንድ የሕግ አውጪዎች እንዲያውም ከስልጣን ለመልቀቅ 12 ቀናት የቀራቸው ትራምፕ ብጥብጡ እንዲፈጸም አበረታተዋል በማለት አሁኑኑ እንዲነሱ በሕገ መንግስቱ መሰረት ሙከራ እንደሚደረግ ገልጸዋል። እንዲሁም የራሳቸው የትራምፕ ካቢኔ አባላት የቀረችውን 12 ቀናት በመቆየት ፋንታ በተፈጠረው ብጥብጥ ምክንያት ስልጣን እየለቀቁ ይገኛሉ። እስካሁን የትራንስፖርት ሚኒስቴሯ ኤሊን ቻውና የትምህርት ሚኒስቴሯ ቤትሲ ዶቮስ በፓርላማው የደረሰውን ብጥብጥ በማውገዝ ስልጣናቸውን ለቀዋል። የፌስቡክና ኢንስታግራም የማህበራዊ የትስስር መድረኮችም እንዲሁ የትራምፕን ገጾች አግደዋል። ይህን ተከትሎ ትራምፕ በትላንትናው ዕለት 3 ደቂቃ የማይሞላ የቪዲዮ መግለጫ ያቀረቡ ሲሆን አዲስ መስተዳድር ጥር 12 ይተካል ሲሉ አምነዋል። በዚህ ጊዜ ፈውስና እርቅ አስፈላጊ ነው ሲሉ የተናገሩት ትራምፕ የ4 ዓመት የስልጣን ቆይታቸው በህይወት ዘመናቸው ካዩት ክብር ትልቁ እንደሆነም ተናግረዋል። ካፒቶል በመባል የሚታወቀውን የአሜሪካ ፓርላማ ሰብሮ የገቡትን ደግሞ የአሜሪካን ዲሞክራሲ አጠልሽተዋል ሲሉ ኮንነዋል። ጥቃትና ውድመት በማድረስ የተሳተፉት የእኛን ሀገር የሚወክሉ አይደሉም፣ ህጉን የጣሳችሁ ሁሉ ትከፍላላችሁም ብለዋል።
በ20 ሄክታር ላይ የሰፈረው የዲላ ኢንዱስትሪ ፓርክ ግንባታ መጠናቀቁን የክልሉ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። እንዲሁም የይርጋ ጨፌ ኢንዱስትሪ ፓርክ በመገባደድ ላይ መሆኑ ተነግሯል። ይህ የተገለጸው በደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው የመሩት ልዑክ ቡድን ሁለቱን ኢንዱስትሪ ፓርኮች ከጎበኘ በኋላ ነው። የዲላና የይርጋ ጨፌ ፓርኮች 20 ኢንዱስትሪዎችን በአማካይ ማስተናገድ የሚችሉ መሆናቸውን የኮርፖሬሽኑ ዋና ስራ አስኪያጅ ብሩ ወልዴ ተናግረዋል። ለግንባታው እስካሁን ከ400 ሚሊዮን ብር በላይ ወጪ መሆኑንም አመልክተዋል። በተጠናቀቀው የዲላ ኢንዱስትሪ ፓርክ በቡና ማቀነባበር፣ በእንስሳት እርባታና ተዋጽኦ፣ በፍራፍሬ እንዲሁም በማር ምርት ዘርፍ ለመሰማራት የሚፈልጉ ማህበራትና ባለሀብቶች ጥያቄ ማቅረብ እንደሚችሉ መጠቆማቸውን ኢዜአ ዘግቧል።